ዛሬ ያጣነው ግለሰብ ቀላል ግለሰብ አይደለም። ነገ አማራ ስልጣን ቢይዝ ትልቅ ቦታ የሚደርስ፣ የአማራን ሕዝብ ሊያስተዳድር የሚችል፣ ትልቅ ማዕረግ የሚያገኝ ግለሰብ ለአማራነት ብሎ እስካሁን ድረስ መስዋዕትነት ከፍሎ 6 ወር ሙሉ ታሞ ከዚህ በፊት ተዋግቶ እግሩን ተመቶ ነበር። እግሩን ተመቶ ለ6 ወር ያክል ማንም ሰው ዞር ብሎ ሳያሳክሙ፣ ዞር ብሎ ሳያየው ዛሬ መስዋዕትነትን ተከፍሎ መስዋዕትነት ያስከፈሉንን ግለሰብ እንትኖች መከላከያ ዋጋ ይከፍላል። ይሄንን ግልጽ ነው። ህዝባችንን እየረሸነ ከዚህ በኋላ የሚቀመጥ መከላከያ አይኖርም። ህዝባችንን እየረሸነ በመከላከያ ስም የመጣ ሸኔ ቡድን አይመጣም በምንም ታምር። ይሄንን ግልጽ ነው። ስንት ታስገብራለህ ወይ ነው። ስንት የፋኖ አመራር ከዚህ በኋላ ይገበራል? ነገም የፋኖ አመራር ቢገበር አጸፋውን ማወቅ አለባቸው። አጸፋውን ካላሳያቸው ከዚህ በላይ አመራር ገና ይመታሉ። ከዚህ በላይ አመራር ይገላሉ። ከዚህ በላይ አመራር ዋጋ ያስከፍሏል። ስለዚህ በየቦታ ያላችሁ ሰዎች ፎቶውን ለጥፋችሁ በስነ ስርዓት ዘመቻ ኮሎኔል ታደሰ ብላችሁ ሁላችሁም እንድትሄዱ እንፈልጋለን።
እያንዳንዱ ፋኖ አደረጃጀት ይሄ ምን መሰላችሁ፣ ጠላት መሪውን በመምታት ሌላውን መበተን ወይም መሪውን ስትመታው የስብስቡን ትበትናል የሚል አጀንዳ ይዞ መረጃ በደንብ እየሰራ እያሳደደ አመራሮችን መምታት ነው የሚፈልገው። አመራር መቼም ብርጌድና ክፍለ ጦር እያስከተሉ በተንቀሳቀሱ ቁጥር ሊያደርጉ አይችሉም። እነዚህ ስነ ስርዓት ያላቸው ሰዎች ናቸው። ህዝባቸውን የሚያከብሩ ናቸው። ትግሉን የሚያከብሩ ናቸው። ይህን ስለሚያውቅ መረጃ በደንብ ሰብስቦ ውስጣችን ደግሞ ጨክነን ቆርጠን ያልቆረጥንበት ብአዴን የሚባል ኃይል አለ። ጨክነን ጫፍ ድረስ ያልገፋ ነው። በዘር አንድ ነን ብለን የራራንለት ብአዴን የሚባል የተዳከምን ሲመስለው፣ ትንሽ የሆነን ሲመስለው ብቻውን አይደለም። ጠላት ከቦ የሚጨፈጭፈን ጠላት አለን፣ ብአዴን። ስለዚህ ብአዴን ይዞ በብአዴን ታግዞ የመጣ ኃይል እያንዳንዱ መሬት ላይ እያንዳንዱ by the way ይሄ አንድነትም ዘመቻ ነው። አንድነት ሲባል በዚህም ጭምር ነው አንድነት ይመጣው። የተግባር አንድነት actually የ mission አንድነት ነው። ዘመቻ ኮሎኔል ታደሰ የዚህ ዘመቻ እንቅስቃሴ ከጎንደር ከጫፍ እስከ ሸዋ ጫፍ ድረስ፣ ከወሎ እስከ ጎጃም እያንዳንዱ መሬት ላይ ጠላትን በደንብ መምታት የሚቻልበት ዘመቻ ነው። ጠላት ሙቀቱን ማየት ያለበት ነው። አንድነታችን በእንደዚህ አይነት ሰዓት ነው። አማራ በባህሪው ልክ እንደ አይሁድ ሕዝብ ነው። ችግር ሲገጥመው ሰብሰብ ይላል። ችግር ሲገጥመው ጠላቱን ለመምታት ሰብሰብ ይላል። ዛሬ ጀግና አጥተናል። በአማራ ውስጥ ጀነራል level ደረጃ ያለ ሰው ነው። ምክንያቱም ወያኔ ኮሎኔል ካረገችው አማራ ሆኖ ከገፋችው ይሄ ሰው የጀነራል ማዕረግ የነበረው ዝቅ ተደርጎ የተቀመጠ ሰው ነው ማለት ነው። እንደዚህ አይነት ጀግና ስታጣ ትልቅ ሐዘን ነው። ነገር ግን ደሙን መመለስ የምትችልበት ጠላት ሜዳችን ላይ ነው ያለው። በአማራ ባህል ሰው ሲሞትብህ ደም መመለስ የምችልበት ቦታ ላይ ነው ወይ ነው የመጀመሪያው አእምሮ ውስጥ የሚመጣው። ከሰው ስትጣላ ቤተሰብ የሚለው የመጀመሪያ ጥያቄው አደራ ስትጣላ ልጄ ደም ለመመለስ የምንቸገርበት ቦታ፣ የሚርቀን ቦታ አትጣላ ነው። የሚታወቅ ሰው፣ ለመያዝ የሚመች ቅርብ ከሆነ ሰው ጋር ተጣላ። ጠላት አሁን እኛ ሜዳ ላይ ነው ያለው። ሁሉም በጎጃም፣ በጎንደር፣ በወሎ፣ በሸዋ ጠላት አለ። በደንብ መመታት አለበት። ሊገሉን፣ ሴቶቻችን ሊደፍሩ፣ ሊጨፈጭፉን፣ ሊያፈናቅሉን፣ በድሮን ሊያቃጥሉ የእምነት ቦታችን ነው የመጡት። አጸፋው ተመሳሳይ መሆን አለበት። ይሄ ብአዴን ይጨምራል። ለሆነ ያክል ጊዜ በብአዴን ላይ የሚደረገው እንቅስቃሴ ዘመቻ ጋብ ብሏል። ብአዴንን መምታት ቀርቷል። ስለዚህ ብአዴን እየተደራጀ መከላከያን ይዞ አድማ ብተና ሚኒሻ ምናምን ሰብስቦ ነው ይሄን የሚሰራው።
ሰይፉ ወደ ብአዴንም ጭምር መዞር አለበት። ያልታወቁ ኃይሎች በሉት የትኛውም ኃይል በብአዴን ላይም ዘመቻ መደረግ አለው። ይሄ ዘመቻ ለብልጽግና ወታደርና ለብአዴን እኩል ሰይፉ መሳል አለበት። የመጡት ሊገጥሙን ነው። የመጡት ሊያጠፉን ነው። የመጡት ሴቶቻችን ሊደፍሩ ነው። ከጠላት ጋር የተሰለፈ ብአዴን አለ። ትግሉ ሲጀምር ትግሉ በፍጥነት የተስፈነጠረው በብአዴን ላይ እልህ የተቀላቀለበት ዘመቻ ስለተሰራ ነው። ዘመቻው ብአዴንን በጣም ስላዳከመው የፋኖ ትግል በፍጥነት ትልቅ ቦታ ደርሷል። Okay፣ አሁን relax ብአዴን ላይ ስላደረግን፣ more ወደ ብልጽግና focus ስላደረግን፣ እርዝ እንደ አዲስ ተደራጅተው ጀግኖቻችን የሚነጥቅ ኃይል ይዘው ከበው አማራ ላይ ከሌላ ብሔር ከአማራ ጠልና ጽንፈኛ ኃይሎች ጋር ተሰብስበው አማራን ገለዋል። እኛ መሬት ላይ አድገው ትብታቸው እኛ መሬት ተቀብሮ የእኛን ውሃ ጠጥተው የእኛን እንጀራ በልተው አድገው ከእኛን ከሚጸየፉ እኛን ለማጥፋት ቀን በቀን ከሚለፉ ኃይሎች ጋር ተሰልፈው ጨፍጭፈውናል። ጀግናችን ነጥቀውናል። ዋጋ በደንብ መክፈል አለባቸው። እያንዳንዱ ጋይንት ኮሎኔል ታደሰ የወደቀበት ሜዳ ላይ እዛ ሰፈር ያለ ብአዴን ሊኖር ሊፈቀድለት አይገባም። ክላሽ ይዘዋል፣ ክላሽ ይዘናል። ይተኩሳሉ፣ እንተኩሳለን። እነሱ ይወድቃሉ፣ እኛ እንጥላለን። በሁሉም ፋኖ ያለ ለአመራር የሚመዘዝ ሰይፍ ነው። አሁን አዲሱ የትግል ታክቲክ ነው የመንግስት የብልጽግና የጦርነት ታክቲክ አዲሱ ምንድን ነው? አመራሮችን በመምታት የትግሉን ስነ ልቦና መስበር ነው። ስለዚህ የእያንዳንዱን ሰው በር ያንኳኳል። ዛሬ ኮሎኔል ታደሰ ጋር እናስቁመው ወይስ ብዙ አመራር ከበላብን በኋላ ይህ ነገር ይቁም? ዛሬ ማስቆም እንችላለን። መሪን መብላት የምታስታውሱ ከሆነ ዘመቻው ባንተ ጊዜ ተመሳሳይ ይሄን ኦፕሬሽን ጀምሮ ነበር። ዘመቻው ባንተ ብለን ትልቅ ዘመቻ አድርገን መፈጠራቸውን እስኪጠሉ ድረስ ስለተቀጠቀጡ አመራር መንካት ዋጋውን አውቀውታል። አሁን ፈሪ ማለት እንደዚህ ነው። ቀስ ብሎ አለሳልሶ ይመጣል። ዛሬ ይችን ደግሞታል። የሚጀምሩት ደግሞ የሚገርመው ከውባንተ ጓደኞች ነው። አሁንም ያው ፊት ለፊት ስለሚገጥሙ እነዚህ ውባንተ እንደ ውባንተ ናቸው። እነ ኮሎኔል ታደሰ ፊት ለፊት ገጣሚዎች ናቸው፣ ያውቁታል። ስለዚያ ነው የተሰራው። አሁን ሰይፉ ባለ ሁለት ስለት ነው መሆን ያለበት፣ ለብልጽግና ሰራዊት፣ ለብአዴን እኩል የተሳለ፣ እኩል የሚመታ፣ እኩል ጠላትን የሚጥል መሆን አለበት። ብልጽግናን መተህ የምትተወው አይደለም። በየሰፈር ያለ፣ በየወረዳ ያለ የብአዴን ሚኒሻ አድማ ብተናን ሳይቀር በደንብ የምትገርፍበት ነው። ይቀርህ ሊኖር አይገባም። The wrath of Amhara፣ የአማራን ቁጣ መሬቷ እስክትንቀጠቀጥ ድረስ፣ ምን ቀን ተሳሳትን እስኪሉ ድረስ በዚህ ሳምንት ሊያዩት ይገባል። ዛሬ ቅዳሜ ነው። ከቅዳሜ እስከ ቅዳሜ ድረስ ለ7 ቀን የሚቆይ ጠንካራ በዚህ በ social media ሁላችሁም ሌላ ቦታ ላይ መለፍለፍ አያስፈልግም። ዘመቻ ኮሎኔል ታደሰ፣ ከዚህ ውጪ የምናወራው ነገር አይኖርም። ዘመቻ ነው፣ ድል እንዘግባለን። ዘመቻ ድል እንዘግባለን። ፋኖች መግለጫ እያወጡ ያሉትን ሁሉም መተላለፍ አለበት። ሁሉም የፋኖ አመራር መግለጫ ያወጣል ብለን እናስባለን። የማያወጣ ካለ የችግር አለበት ማለት ነው። ከአማራነት ጋር ችግር አለበት፣ የትግሉ አካል አይደለም ማለት ነው። ሁሉንም እንጠብቃለን። አመራር የሁሉም መግለጫ በደንብ ኤኮ መደረግ አለበት። ህዝብ መስማት አለበት። ከዛ ለብልህ አይነግሩ ለአንበሳ አይመትሩ እንደሚባለው ለፋኖ እንዴት አድርገህ ምታ ብለን አንነግረውም። አንድ ጠላት ግን ጨምረን እንነግረዋለን። የተረሳ፣ ዝቅ ብሎ ሲያመልጥ፣ ሲሸወድ፣ ሲያጭበረብር የከረመ የብአዴን የተረፈ ርዝራዥ አለ። እሱን ጨምሮ መምታት አለበት ፋኖ። ሊቀረው አይገባም። በደንብ መመታት አለበት።
ከብአዴን ጀምሮ እስከ ብልጽግና በጋራ ሊጠረጉ ይገባል። ትግሬ ትግሬን አይገለውም። ኦሮሞ ኦሮሞን አይገለውም። የሌላ ብሔር ይዞ ትግሬ አማራን ይዞ ሌላን ትግሬ አይመታም። ኦሮሞ አማራን ይዞ ሌላ ኦሮሞ አይመታም። እነዚህ ግን አማራን ለመምታት ከሰይጣን ጋር ሆኖ ሁሉ ሊሰሩ የሚችሉ ናቸው። አማራ መሬት ላይ ሊኖሩ አይፈቀድላቸውም። አማራ መሬት ላይ አማራን እየጨፈጨፍክ እያስጨፈጨፍክ ከጠላቶቻችን ጋር ሆነ እያስገደልክ ልትኖር አትችልም። መብት የለህም። ኮሎኔል ታደሰ መንካት ምን ያክል ዋጋ እንደሚያስከፍል ሌሎችንም አመራር ልትነኩ ስላሰባችሁ ማየት አለባችሁ። መኖር ሊፈቀድላቸው አይገባም። በሁሉም መሬት ላይ ያለ ፋኖ መግለጫ ያውጣ። የአማራ ልጆች ይህ መግለጫ በደንብ ኤኮ አርጉት፣ አሰራጩት። መሬት ላይ ድሎች ሲመጡ ቶሎ ቶሎ ይዘገብ። They will feel the heat። ሙቀቱ በደንብ እንዲሰማቸው እናደርጋለን። ይሄንን በጋራ ነው የምንሰራው። የአማራ አንድነት ነው። ከዚህ በፊት የአማራ ልጅ በታገተ ጊዜ አንድ ሆነን ነው ሊሰራ ነው። ችግር ሲመጣ ሰብሰብ ነው የምንለው። የፖለቲካ ልዩነት፣ የአቋም ልዩነት፣ የሰፈር ልዩነት፣ የጎጥ ልዩነት ከአማራነታችን አይበልጥም። አማራነታችን ከዚህ በላይ ነው። ከጎጥ በላይ ነው። ከፖለቲካ ልዩነት በላይ ነው። ከኢጎ በላይ ነው። ከሁሉም በላይ ነው። በአማራነታችን ሲመጣ አንድ ነን። በአማራነታችን ስትመጣ አንድ ነን። በአማራነታችን ሲመጣብን አንድ ነን። ያን በደንብ እናሳያችኋለን። ጠላት እንዴት እሳት እንደሆንን የሚያይበት ሳምንት ይሆናል። ይህን እያንዳንዱ ፋኖ ማድረግ አለበት። እያንዳንዳችሁ እዚህ ያላችሁ ከፋኖ ጋር ግንኙነት ያላችሁ መግለጫ እንዲያወጡ በፍጥነት መደረግ አለበት። ሁሉም የማይወጣ ጠላት ነው። የማያወጣ የአማራ ታጋይ አይደለም። Okay፣ መግለጫ አውጥቶ መሬት ላይ ኦፕሬሽን የማይሰራ ታጋይ አይደለም። አማራ አንድ ይወድቅበታል ጀግና፣ ሺህ ጠላት ይጥላል። ይሄ የአሁኑ የሚመጣው የዚህ ሳምንት ስራ የሁሉም አማራ የኮሎኔል ታደሰ ዘመቻ ነው የሚሆነው። ዘመቻ ኮሎኔል ታደሰ። እስቲ በደንብ ጻፉት፣ ከታች በደንብ አሳዩቸው ጠላቶችን። ዛተኛም የመንግስት አመራር ዛሬ የብልጽግና የብአዴን አመራር አማራ ክልል እንቅልፍ አይተኛም። ምን መጣብን ማለት አለባችሁ። ሌሊት ተኝተው ማደር የለባችሁ። ከነገ ጠዋት ጀምሮ በደንብ እሳት ይጮሃል። በደንብ በደንብ አንበሶች ሊያድኗቸው ይመጣሉ። ፋኖ አደን ይገባል። በደንብ እንሰራበታለን። መሬት ላይ ይወጋል። መሬት ላይ መግለጫ ይወጣል። መሬት ላይ ድል ይገኛል። ከዚህ ሆነን ደግሞ እኛ ኤኮ እናደርጋለን። መላው አማራ ይሰማዋል። አማራ አንድነቱን በአንድ ሌሊት አንድነት መስራት፣ በአንድነት መታገል፣ በአንድነት ጠላትን አንገት ማስደፋት እንደምንችል እናሳያችኋለን። የአባቶቻችን ልጆች ነን። ሚኒሊክ አድርጎታል። ኃይለስላሴ አድርገውታል። አሳምነው ጽጌ አድርጎታል። ይሄም ትውልድ አሁን እናደርገዋለን። ሚያንሰን ነገር የለም። ስለዚህ ሁላችሁም እዚህ ላይ ነው መስራት ያለባችሁ። ኮሎኔል ታደሰን መንካት ምን መንካት እንደሆነ ምን ነው ምን አጠፋን እስኪሉ ድረስ ከጋይንት እስከ ሸዋ፣ ከሸዋ እስከ ጎጃም፣ ከጎጃም እስከ ወሎ፣ ከወሎ እስከ ሁመራ፣ ከሁመራ እስከ ቋራ፣ ከቋራ እስከ ዳንሻ፣ ከዳንሻ እስከ መርጦ ለማርያም ሁሉም ቦታ እስከ ዳሞት እንዲሰማቸው እናደርጋለን። እርግጠኛ ነኝ እነ ዝናቡ ሌሎችም ጀግና አመራሮች ሀብት ያውጡቷል የሚባል መግለጫ ሰምቻለሁ። ሌሎችም ያወጣሉ ብዬ አስባለሁ። በድምፅ አውጡት፣ በቪዲዮ አውጡት፣ በጽሁፍ አይደለም፣ በቪዲዮ ላኩ። ይጠቅማል፣ አማራውን ያስነሳዋል። እናሳያችኋለን ማን እንደሆነ። በአሁኑ ግን ሰይፉ ብአዴንንም ይምታ። እዚህ ላይ በደንብ መሰራት አለበት። Thank you.
Thank you አኪላ፣ በስነ ስርዓት ነው እንትን ያደረገው።
የአማራ አንድነት ፋኖ በጎንደር actually እኛ ከመግባታችን በፊት ነው ያወጡት። የአማራ ፋኖ አንድነት በጎንደር የተሰጠ የሀዘን መግለጫ ይላል። የህልውና ትግላችን የጀግኖቻችንን ህይወት እየቀጠፈ ቀጥሏል። በአድዋ 129ኛ ዓመተ ምህረት በዓል ዋዜማ ለህዝብ ህልውና፣ ለፍትህ፣ ለነጻነትና ለእኩልነትና ለሰብአዊ ክብር የተከፈለ ውድ ህይወት ነው። የኮሎኔል ታደሰ እሸቴ ህይወት፣ የኮሎኔል ታደሰ እሸቴ ከኢትዮጵያ መከላከያ ሰራዊት እስከ የአማራ ህዝብ የህልውና ትግል ዛሬ በጀግንነት ጠላት ረፍርፎ እስከተሰዋበት ህቅታ ድረስ ብዙ ዋጋ የከፈለ፣ ላመነበት ግንባሩን የሚሰጥ ብርቱ አርበኛ መሆኑን በህልውና ትግላችን ጓዳዊ መስተጋብር የምናውቅ በቅርብ ጊዜ ትዝታ ነው ይላል። ብርቴው የጦር ጠቢብ አርበኛ ኮሎኔል ታደሰ እሸቴ በወንድነት፣ በጀግንነት፣ በአርበኝነት አባቶች እኩልና አካሉን፣ sorry፣ አክሎና መስሎ ዋጋ የከፈለ ጀግና መሆኑን ስናስብ ኩራት ይሰማናል። በአርበኝነት የደም ጠብታ ዘርነት የህዝባችን ህልውና እንዲረጋገጥ እንዲያውም ህይወቱን የሰጠለትን ትግል ከዳር እንደምናደርሰው፣ sorry ይቅርታ፣ በጣም በትንሹ የተጻፈ ስለሆነ ነው። ከእንትን ላይ ነው እያነበብኩ ያለሁት። እንደምንደርሰው በሕያው ነፍሳችን ቃል ኪዳናችን የጸና ነው ይላል። የጀግናው አርበኛ ኮሎኔል ታደሰ ደም የምንበቀልበት የደም ምላሽ የወትሮ ዝግጅታችንን እንደተጠበቀ ሆኖ መላው ሰራዊት ከነገ የካቲት 23 2017 ዓመተ ምህረት ጀምሮ ጠላትን በተገኘበት አጋጣሚ ሁሉ የመቀጥቀጥ ተግባራችንን አጠናክረን እንድንቀጥል ጥሪ እናቀርባለን ብሏል። የጀግና ወንድማችን ነፍስ እግዚአብሔር የሰማዕታቱን ዋጋ እንዲያድል በመመኘት ለትግል ጓዶቹ ደግሞ የበለጠ ትግል ቁጭት መነሳሻ ሆኖን የትግል ጓዳችንንም ደግሞ እንድንበቀል፣ ደም እንድንበቀለው፣ sorry፣ ህልውናችን የተከበረ ክንዳችን የአማራ ፋኖ ህዝባዊ ድርጅት። እንግዲህ ለእንትኔ ይቅርታ ላለው በጣም በጥና መንደር ነው ይህንን የጻፈው። ለእነሱ ለነገሩ early ነው፣ እኛ እዚህ ከመግባታችን በፊት ነው የጻፉት። አሁን ሌሎቹም እንደዚህ ይጽፋሉ ብለን እናስባለን። ሌሎቹም ከኮሎኔል ታደሰ ጎን ሆነው ይህንን ነገር እንትን እንዲያደርጉ እንጠብቃለን። We expect everywhere መግለጫ እንዲያወጡ፣ because የሀሳብ ልዩነት ቢኖራቸውም የሀሳብ ልዩነታቸውን እዛው ትተው end of the day፣ because ይሄ ነገ ሌሎች አመራሮች እንዳይመቱ ነው። Because አመራሮቻችንን የግዴታ መጠበቅ አለብን። ምስኪን አመራሮች መስዋዕትነት ዋጋ መክፈል የለባቸውም። ምስኪን አመራሮች መገደል የለባቸውም። በምንችለው አቅም ነገ ይሄንን ሁሉም እንዳለ በአንድነት የሚመጣ ከሆነ፣ አንድ የሚያደርገን ከሆነ ምን ያደርግም? ማንም ሰው መጥቶ ብልጽግና ከዚህ በኋላ አመራሮችን አይመታም። ካለበለዛ ግን በዚህ ከለመደ አመራር እየመታ መበተን ነው ስራው። Okay፣ አመራር ይመታል፣ ይበትናል። አመራር ይመታል፣ ይበትናል። ነገም ሁልጊዜ አይናችን እያየ የሚታወቁ ልክ እንደ ኮሎኔል ታደሰ የሚታወቁ አመራሮችን ይመታል። ከዛ በኋላ ምን ያደርጋል? ይበትናል። ስለዚህ ይሄ ነገር እንዳይደረግ ሁላችንም እንትን እንበል። ግን ከመሬት ላይ ግን ራሳቸው ይሄንን ያወጡት በደንብ የአማራ ፋኖ አንድነት በጎንደር እኛ ከመግባታችን early ነው ያወጡት እና በጣም አሪፍ ነው። በጣም ነው ደስ የሚለው። በዚህን ልክ ያክል 159 which እኛ አልገባንም። 159 ላይ ቶሎ ብለው አውጥተው ለወንድማቸው አብረው ስለቆሙ፣ የሀሳብ ልዩነት ቢኖራቸውም ራሱ የሀሳብ ልዩነት ቢኖራቸውን ራሱ የሀሳብ ልዩነታቸውን ትተው ነው የመጡት እና እነ ሀብቴ which is የአማራ ፋኖ አንድነት በጎንደር አመራሮች እንትን ማለት አለብን። ሌላው መግለጫ አውጥቷል። ሌላ የሸዋ ጠቅላይ ግዛትስ መግለጫ አውጥቷል። እሱም መግለጫ እስቲ የአማራ ፋኖ ሸዋ ጠቅላይ ግዛት እዝም መግለጫ አውጥቷል። So we expect at least all of them በአንድነት እንዲመጡ። ይሄ አንድነት ካላመጣን መቼ እንግዲህ ምናየው ይሆናል። የአማራ ፋኖ በጎጃምንም እንጠብቃለን። ስለዚህ አሁኑ ሁለት አካል አውጥተዋል። ሶስት አካል፣ የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ፣ ከዛ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አውጥቷል። So we expect፣ አሁን ደግሞ expect የምናደርገው ምንድን ነው? የአማራ ፋኖ በሸዋ የሚል፣ የአማራ ፋኖ ወሎ ቤተ አማራ፣ የአማራ ፋኖ ወሎ እዝ፣ የአማራ ፋኖ በጎጃም የሚለውን እነሱን ደግሞ expect እናደርጋለን።
ጥላ ያለ
ያለው ግን ያው ጀግና ያልፋል፣ ጀግና ይሞታል፣ ትግሉ ይቀጥላል። ከኛ የሚጠበቀው አንድ ነገር ነው። የወደቁለት ዓላማና ያለፉለት ያን ውድ ህይወታቸውን የሰጡለት የትግል ዓላማ እንዳይቀለበስ፣ የነሱ ዓላማ ከዳር እንዲደርስ ከኛ የሚጠበቀውን ነገር ከኛ የሚጠበቀውን ካለው አሁን ከምናደርገው በላይ እላፊ ሄደን ማድረግ ነው ያለብን። አሁን ተሰዉ ወይም ደግሞ ክብር ሞት ነው የሞተው። ይሄንን የሞቱት ሞተ ተብሎ የሚነገረው የያዙትን ዓላማና የተነሱበትን ዓላማ ማሳካት ሳንችል ስንቀር ይሄ የኔ ትውልድ አሁን ይሄ እንደኔ የሚመለከት የሚያየው ይሄንን የትግል ዓላማ ተቀልብሶ በጠላት እጅ የወደቀ ጊዜ ያኔ ነው ማለቅሰው፣ ያኔ አነባለሁ። አሁን ግን እንዳየሁት ከሆነ እኔም በሌሊት ነው የሰማሁት፣ ገና ጠዋት ነው እኔ ጋ። ብዙዎቹ ፋኖዎች፣ ብዙዎቹ የፋኖ አመራሮች የሀሳብ ልዩነትን ቢኖር በተለያየ አቅጣጫ መግለጫ አውጥተዋል፣ ተመልክቻለሁ። እጅግ በጣም ወደ አንድነት የሚያመጣ ደስ የሚል እንቅስቃሴ ልዩነት ቢኖርም ትዝ እንድልህ አጤ ሳውዲ አረቢያ ላይ አንድ ወንድማችን ታፍኖ አሳረኛው የሚባል ታሪክ እንደሰራው እኛም የተለያየ የሀሳብ ልዩነት ቢኖረንም ወደ አንድነት መጥተን የሀሳብ ልዩነታችን ወደ ጎን አድርገን አንድ አማራ መነካት የለበትም ብለን የሄድንበትን ርቀትና ያደረግነው ነገር የቅርብ ጊዜ ትዝታ ነው። ሆኖም አሁን ደግሞ ለአማራ ሕዝብ ሲል በሞርታር ተመቶ እግሩ ቁስሉን አሽጎ ከአማራነት ክብር አይበልጥብኝም፣ ሕክምና በሌለበት የአንድ የመሳሪያ ምት ቁስለቱና ህመሙ ምን ያህል pain እንዳለው መቼም ቁስል እጁ እግሩ ላይ ወይም ደግሞ እጁ ላይ ገጥሞት ያን ህመም እንዴት መታገስ እንዳቃተን የታመመን ሰዎች እናውቀዋለን። ይህ ጀግና ግን ህመሙን ቁስሉን ወደ ጎን አድርጎ ለአማራ ህዝብ ክብር ብሎ በአደባባይ ራሱን አሳልፎ ሰጥቷል። ከዛ ውጪ በጣም የሚገርመኝ ይህ ጀግና ወንድሙንም በዚህ ትግል እንዳጣ መረጃ ሰምቻለሁ። ይህ ጀግና በተመሳሳይ የወንድሙን ሁለት ልጆች በትግል እንዳጣም ሚዲያዎችን የተለያየ መግለጫዎች ሰምቻለሁ። አዳምጥ እንግዲህ ለአማራነት የሚከፈለው ክብር፣ ለአማራነት የሚወድቁትን ሰዎች ምን ያህል እውነተኛ ትግል ምድር ላይ እየተደረገ እንደሆነ፣ ምን ያህል የህይወት ዋጋ እየከፈልን እንዳለ፣ ምን ያህል ፍሬፍሬዎቹን እያስበላን እንዳለን ያለንበትን ደረጃ ስንገመግም አሁንም መንቃት እንዳለብን ይሰማኛል። የሚከፈለው ዋጋ፣ እየተደረገ ያለው ነገር እጅግ በጣም አደገኛ፣ ይሄ ስር ስር የሰደደ የአማራን ህዝብ ጥላቻ፣ ስር የሰደደ የአማራን ህዝብ ነቅሎ ለማጥፋት የሚካሄደውን ርቀት መረዳት መቻል አለብን የሚል እምነት አለብኝ። እንዳልከው ቅድም ይሄ የጎጥ ለማድረግ ይሄ በዚህ ላይ የክፋት የፖለቲካ ሴራ ለመስራት የሚሄዱ አካላቶች ይሄ የክፋቱን መስመር ይዘው ይሄንን የትግል አቅጣጫ ለመቀልበስ የሚሄዱ ሰዎች ካሉ በምድርም በሰማይም እንኳን አይደለም እኛ እግዚአብሔር ይቅር ይላቸዋል ብዬ አላስብም። የአማራ ትግል genuine ህዝቡ ዋጋ እየከፈለለት ያለ፣ ንጹሐን ዋጋ እየከፈሉለት ያለ ስለሆነ ማለት ነው። እያንዳንዳችን ቅድም በጣም ያስቀመጥካት ደስ የሚል አንድ የአማራ ወጣት ተነካ ብለን በህብረት እንደቆም ነው ምድር ላይ ያሉ ፋኖዎች ጀምረውታል። በመግለጫ እጅ ለእጅ ተሳስረው ይሄንን ፋኖ፣ ይሄንን መሪ፣ ይሄንን ኮነሬል ለአማራ ህዝብ እኛን ሳያቀን፣ እኔና እናንተን ሳያቀን ለእኛ ማንነት ለክብራችን ብሎ ዋጋ የከፈለ ጀግና ደሙን እጅ ለእጅ ተሳስረው የእሱን ደም ያፈሰሱ ከዛች ከአማራ ክልል እንዳይወጡ ብልጽግና ወይም ደግሞ ኦነግ ሸኔ የምትለው ሰራዊት እዛ አማራ ክልል ላይ ገብቶ ይሄንን እርምጃ ወስዷል። አንድ አማራ፣ አንድ ኮሎኔል፣ አንድ ወርቅ አማራ መንካት ምን ያህል ዋጋ እንደሚያስከፍል ወይኔ እጄን በእጄ እስኪል ድረስ ሁሉም በየአቅጣጫው በአራቱም አቅጣጫው በአማራ ክልልም social media ላይም ያለው ጭምር አንድነታችንን የምናሳይበት ወቅት አሁን ነው ብዬ አስባለሁ። አንድነታችንን የምናሳይበት ብድግ ብለን ምንም የሀሳብ ልዩነት ቢኖረንም የወገኖቻችን፣ የወንድሞቻችን፣ የአመራሮቻችን ደም የእኛም ደም መሆኑን በአደባባይ ማሳየት አለብን የሚል እንቅስቃሴ መደረግም አለበት። በሁሉም አቅጣጫ ያሉ የፋኖ አመራሮች ዘመቻ ኮሎኔል ታደሰ ሸቴ የሚል አስቸኳይ የሆነ ተነጋግረው እነሱ በሚጠቅማቸው መልኩ አስቸኳይ የሆነ ዘመቻ አድርገው ይህን የብልጽግና ሰራዊት አፈር ከድሜ ከተው wow ይሄ ነገር እጄን ብሰበስብ ይሻለኛል፣ ይሄ ትምህርት ወስጃለሁ ብሎ ከዛ ከአማራ ክልል እንዲወጣ አድርገው መስራት ያለባቸው አሁን ነው። ይሄን የማያደርጉ ከሆነ ነገ የሚወድቅ በየአቅጣጫው አለ። በጎንደር የሚወድቅ ይኖራል፣ በሸዋ የሚወድቅ ይኖራል፣ በወሎ የሚወድቅ ይኖራል፣ በጎጃም የሚወድቅ ይኖራል። ነግ ለኔ ነው፣ ነግ በኔ ነው። ይሄ በህዝብ ላይ የመጣ መከራ ነው። አንድነታቸውን ወደ ጎን፣ ይሄ ልዩነታቸውን ወደ ጎን አድርገው አንድነታቸው ላይ ሰርተው ይሄንን ዘመቻ ሁሉም በያለበት ሌላ አጀንዳ ሊኖረን አይገባም። ለ7 ለ8 ቀን ወይም ደግሞ እነሱ ባቀዱት መሰረት ይሄንን እናደርጋለን እንዳለው አኪለ በቪዲዮ መግለጫ ይስጡ። በተለያየ ዘመቻውን ጀምረናል፣ በዚህ እስከዚህ ቀን ይሄን እናደርጋለን የሚል አቅደው ያምጡ። እኛም viral እዚህ social media ላይ ያለውን እንቅስቃሴ ሌላም ስራ የለንም። ሌላ ይሄ ከሌ ፋኖ ይሄ ካለው የሚባለውን ነገር አንናገርም። የምንናገረው ምንድን ነው? ድሎችን እንዘግባለን፣ ጀግንነታቸውን እናወድሳለን፣ አንድነታችን ላይ እንሰራለን። የዚህ የኮሎኔል አወዳደቅ የዚህ የኮሎኔል ጀግንነት ለነሱ ልክ እንደ መንፈስ ሆኖ በያሉበት ተነስተው ጠላትን አመድ እንዲከቱበት ምኞትም ፍላጎቴም ነው፣ ያደርጉታልም የሚል እምነት አለኝ። ከዛ ውጭ ግን ይሄንን በጎጥ ወስዶ ይሄ ፖለቲካ ስንቅ የሌላቸው የዚህን ጀግና ለአማራነት የተሰዋ ለአማራነት የከፈለ ዋጋውን ወደ ታች ለማቃለል የሚሞክሩ ካሉ እኛም በአይነ ቁራኛ እናያቸዋለን። የሰማይ ፈጣሪም ዋጋቸውን የአማራ ሕዝብ መከራንም ዋጋቸውን ያስከፍላል ብለን እናስባለን እና እኔ እጅግ በጣም አዝኛለሁ። በእንደዚህ አይነት ጉዳይ በጣም አልቃሻ ነበርኩኝ። ሁሌ ሁሉም ሲወድቁ አልቃሻ ነበርኩኝ። ዛሬ ግን ቆፍጠን ብያለሁ። ውስጤ ይዞታል። ይሄ የሚያስለቅስ አይደለም፣ የተከፈለ የጀግንነት ነው። ማለቅሰው ማዝነው መቼ ነው? ይሄንን ትግል ጀነራል አሳምነው ጽጌ እንደተናገረው ይህ ትውልድ ታላቅ ኃላፊነት አለበት። ይህ ትውልድ ትልቅ የቤት ስራ አለው። ይሄንን ከወደቀ ለዘላለም ለባርነት ተገዝቶ ይኖራል። ስለዚህ ይሄንን ትውልድ ያለበት አደራ፣ ይህ ትውልድ ያለበት ትልቅ አደራ ማሸነፍና ማሸነፍ ብቻ እንደሆነ አስቀምጧል። አዎ የሀሳብ ልዩነት ኖሮን በተለያየ ቦታ የተለያየ ነገሮች ተናግረናል። የተለያየ ነገሮችን መልዕክት አስተላልፈናል። የሀሳብ ልዩነታችን ለዘላለም ይቀጥላል። የሀሳብ ልዩነት አይደለም የተዋለዱ ወንድምና ወንድም ሁለት እግርና እግር ይጋጫል። ይሄ ግን የጠላትነት አይደለም። እንዲታረሙ ነገ በህይወት እንዲቆዩ ማንኛውም በየትኛውም አቅጣጫ ያለ ፋኖ እንዳይወድቅብኝ ነው እንጂ የምጮኸው የተለየ ዓላማ ይዞ ይህንን ትግል ለማጠልሸት የሚሄድ የለም። በዛ እንዲረዱ እንፈልጋለሁ። አሁን ዘመቻ ኮሎኔል ታደሰ ሸቴ በአስቸኳይ እንዲታወጅ ጥሬን አስተላልፋለሁ። ሁላችንም ትኩረት አድርገን በዚህ ጋር መስራት መቻል አለብን። በጣም በጣም የሚገርመው ግን በጣም የሚያሳዝነው ለአማራነት ይታገስ ሸቴና ሸቴ ሞገስ ያንን የአማራነት ጥግ፣ የአባትነት ጥግ፣ የሃይማኖትን ጥግ፣ የህዝብ ፍቅር ጥግ፣ የጀግንነትን ጥግ አሳይነዋል። ዛሬ ደግሞ እግሩ በዛ ደረጃ ተመቶ ቆስሎ ለአማራነት ያለውን ጥግ አሳይቶናል። ክብር ለጀግኖቻችን፣ እንወዳችኋለን። የሀሳብ ልዩነት ቢኖር እንዳትወድቁብን ነው እንጂ እኛ ይሄ ሌላ ክፋት፣ ሌላ ተንኮል ያለው እንቅስቃሴ እያደረግን አይደለም። ሁላችንም በዚህ ቅንነት አማራነትን እንታደግ፣ ሌሎቹ አመራሮችም እንዳይወድቁብን ከፍተኛ ጥንቃቄ ፋኖዎቹ እንዲያደርጉ። አመራር ወደቀ ማለት መንጋውን ለመበተን መሪውን ምታው ነው። መሪዎቻቸውን እንዲጠብቁ ጥሪ አስተላልፋለሁ። ይሄ በተለይ ይሄ ለአንድ የስልክ እንቅስቃሴ ላይ ያላቸውን ነገር ነገም ከነገ ወዲያም ጥንቃቄ እንዲያደርጉ ቴሌኮሙኒኬሽን እያንዳንዱ እንቅስቃሴያቸውን ጠልፎ ለፖለቲካ እንደሚጠቀምበት ተረድተው ይሄን ማድረግ አለባቸው የሚላለኝ። ይህ ጀግና አልሞተም፣ ጀግና ያልፋል። አሳምነው ጽጌ ሲወድቅ ሚሊዮን አሳምነዎች ወጥተዋል።
ታደሰ እሸቴ ቢወድቅ ሚሊዮኖች ደግሞ ይወጣሉ። ሚሊዮኖች አሁን ወጥተዋል። የመውደቁ ምልክት እሱ ወድቆ ብዙ ፍሬዎችን ወደ ላይ እንደሚያወጣ ተስፋ አደርጋለሁ። ወድቆ እንዳይቀር ሁላችንም የአማራነት ዕዳና የአማራነት ኃላፊነት አለብን። ይሄንን እንስራ እላለሁ። አላለቅስም። ጀግና ያልፋል። ለመስዋዕትነት ነው የገባው። ብዙ ጀግኖቻችን በእስር ቤት እየማቀቁ ነው ያሉት። ብዙ እህቶቻችን፣ ብዙ ወንድሞቻችን እየወደቁ ነው ያሉት። መፍጠን እንዳለብን ይሰማኛል። ይህ ግን ዘመቻ ኮሎኔል ታደሰ እሸቴ በአስቸኳይ እንዲጀመር ጥሪዬን አስተላልፋለሁ። ካበዛው ይቅርታ። Thank you፣ አመሰግናለሁ።
አንድ ጀግና አጥተናል። ያው ትግል ያለ መስዋዕትነት አይቀጥልም እና መስዋዕትነት ያለ ነው። ነገር ግን ታችኛ ሰራዊት አባል ቢሆን መደበኛ ሰራዊቱ ያው ብዙ ጊዜ መስዋዕትነትን እየከፈለ ይህን ትግል እዚህ አድርሶታል። እዛ አሁን ደግሞ ከፍተኛ አመራሮችን እያየን ነው። መስዋዕትነት እየከፈሉ ብዙዎችን እያጣን እያየን ያለ ነው እና ይህን ነገር መቅረት አለበት። ይህን ነገር ማስቀረት የሚችሉት ደግሞ ራሳቸው ናቸው። ራሳቸው ከአሁን በኋላ ጊዜ መስጠት አያስፈልግም። በቃ በጋራ ታግለን በጋራ መሞት ነው ያለብን። እንዲህ እየተነጣጠልን መበላት አለብን ብዬ አላምንም እኔ በግሌ። ይሄ ግለሰብ ማለት ከአሳምነው ጋር ከሞገስ ዘገየ ጋር ብዙ ነገር ሲሰሩ የነበሩ፣ የልዩ ኃይልን ባለእርግቡን ልዩ ኃይል ከትግሬ ወራሪ ኃይል አማራን ነፃ ያወጣውን የአማራ ልዩ ኃይል ያደራጁ ያሰለጠኑ ጀግኖች ወንድሞቻችን ናቸው። እነኚህ ኮሎኔል ታደሰ እሸቴ በጣም ብዙ መስዋዕትነትን ከፍሏል። በኢትዮጵያ መከላከያ ሰራዊት ውስጥ እንግዲህ ቅድም ሲናገር እንደነበረው ከኤርትራ ጋር ጭምር ጦርነት ላይ የተሳተፈ ግለሰብ ነው። እንዲህ ቀላል የምንለው ግለሰብ አይደለም። ዛሬ ያጣ ነው። ኮሎኔል ታደሰ በነገራችን ላይ ክምር ድንጋይ ላይ 40 የአማራ ሴቶች በመከላከያ ሲደፈሩ ያስደፈረውን ኮሎኔል ጀዋርን ቀጥቅጦ አፈር ያበላ። በነገራችን ላይ ስለ ኮሎኔል ታደሰ ጀግንነት ኮሎኔል ጀዋር ይጠየቅ ነው የሚባለው። ጠላቶቹ ናቸው ስለ እሱ ይጠየቁ የሚባለው። ጀግና እያጋደመ አስክሬናቸው አጃቢውን ጭምር ገሎ ሰውየው መጨረሻ ላይ በሄሊኮፕተር ጭምር ሲፈረጥጥ የነበረው እና ስለ ኮሎኔል ታደሰ ጠላቶቹ ይናገሩ ነው የሚሏችሁ።